አዎ፣ ሁላችንም በአቅማችን የመኪና ባለቤት መሆን እንችላለን። የግድ ሚኒባስ፣ አባዱላ፣ ጃጓር፣ አይሱዚ ማለት አይጠበቅብንም። በአቅማችን እንደ ቤታችን። አዎ፣ ይህ ፊት ለፊት የምታዩት ዳማስ ትባላለች። በአሁኑ ሰዓት በጣም በተመጣጣኝ ዋጋ ነው። ከሁሉም ቤት ልትኖር የሚገባ ምርጥ የስራ መኪና ናት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የአዲስ ዓለም ቲዩብ ቻናል ቤተሰቦች እንዴት አላችሁ? እኔ ሰላም መልካም ነኝ፣ አልሐምዱሊላህ ረብል ዓለሚን። ሐምድ ሽኩር ይገባ ወነሕመዶ ነሽኩሩ። እናንተም ሰላም መልካም እንደምትሆኑ ተስፋ አደርጋለሁ በአላህ ፍቃድ ኢንሻአላሁ ተዓላ። መግቢያ ላይ እንዳስደመጥኳችሁ ዛሬ ይዤላችሁ የመጣሁት በኢትዮጵያ የዳማስ መኪና የዋጋ ታሪፍ ወይንም በአሁኑ ሰዓት ስንት እየተሸጠች ይገኛል የሚል ነው። በተለይ አረብ ሀገር ያለን ሰዎች፣ አረብ ሀገር ላሉ ሰዎች ተመጣጣኝ ዋጋ ያላት መኪና ናት። የስራ መኪና ናት። ኢንሻአላህ አማራጭ ወይንም ደግሞ ሁኔታው ከተመቻቸልን፣ ቤተሰብ ካለን ለወንድሞቻችን ምናምን የዚህ አይነት መኪና ብንገዛ ተመራጭ ይሆናል። ወይንም ሀገር ቤት ስንገባ የዚህ አይነት መኪና ገዝተን ብንሰራ አዋጭ ይሆናል። በዛ ላይ ዋጋውም ያን ያክል የተጋነነ አይደለም ማለት ነው። ለአዲስ ዓለም ቲዩብ ለመጀመሪያ ጊዜ ቻናላችን የምትከታተሉ ወይንም አዲስ ከሆኑ አዲስ ዓለም ቲዩብ ዘርፈ ብዙ የሆኑ ስራዎችን ይሰራል። ኢንሻአላህ ሁለተኛ ቻናላችን ነው። Subscribe በማድረግ ቤተሰብ ይሁኑ። እንዲሁም የደወል ምልክቱን በመጫን በየጊዜው የምንለቃቸው አዳዲስ ቪዲዮዎች ተካ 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 እያሉ ይደርሷችኋል ማለት ነው። አሁን ወደ ዋናው ጉዳይ ከመግባቴ በፊት ስለ አዳማ ቆርቆሮ፣ ስለ ቆርቆሮ በአጠቃላይ ስለጠየኩት ስለለቀኩት ቪዲዮ ላይ አንዳንድ ጥያቄዎች ተጠይቄያለሁ። ብዙዎችን እዛኛው ቪዲዮ ላይ አስቀምጨዋለሁ። ነገር ግን አዲስ ወይንም ደግሞ እናንተን ያስተምራል ብዬ ያሰብኩትን የተወሰኑ ጥያቄዎችን ይዤ መጥቻለሁ። ያን አቀርብላችኋለሁ ኢንሻአላህ። Okay። የአዳማ ቆርቆሮ ለእንጨት ቤት አይሆንም ማለቴ ለብሎኬት ቤት ብቻ ነው የሚሆን ይላል። እዚህ ላይ በደንብ እንድንረዳዳና እንድንደማመጥ የምፈልገው ነገር የአዳማ ቆርቆሮ ዋጋው በጣም high ነው፣ በጣም ውድ ነው። አይደለም በካሬ ሜትር አይደለም ለእንጨት ቤት ተጠቅመነው ቀርቶ ለብሎኬት ቤትም በጣም ውድ ነው ማለት ነው። በጣም ሊያዋጣን አይችልም። በካሬ ሜትር ደረጃ እንኳን የአዳማ ቆርቆሮና normal ቆርቆሮ ዋጋው አይገናኝም። በዛ ላይ normal ቆርቆሮ 2 ካሬ ሜትር ሲሆን የሚሸጠው የዋጋ ታሪፉ፣ የአዳማ ቆርቆሮ ግን በካሬ ሜትር ሂሳብ ስለሚሆን በአንድ ቆርቆሮ ሲታሰብ በጣም ብዙ ሂሳብ ነው። ስለዚህ አዋጭ ስላልሆነ ብዙም ትኩረታችን አልሳበውም ማለት ነው። ሀሪፍ ቆርቆሮ የትኛው ነው ስሙን ንገረን የሚሉ ጥያቄዎች ደግሞ አሉ። ከዚህ ላይ እኔ ልናገራችሁ ወይንም ላሳውቃችሁ የምፈልገው ነገር ይሄ ቆርቆሮ ሀሪፍ ነው፣ ይህን ቆርቆሮ ግዙ፣ ይህን ቆርቆሮ አትግዙ ብዬ በ social media ላይ እኔ መግለጫ አልሰጥም። ምክንያቱም የአንደኛውን company ወይንም የአንደኛውን ድርጅት ከፍ አድርጎ የአንደኛውን ድርጅት ዝቅ ማድረግ ስለሆነ በግልጽ ያን ማድረግ አልችልም። መጠየቅ የምትፈልጉትን ጥያቄ በውስጥ መስመር ገብታችሁ ጠይቁኝ፣ ላሳውቃችሁ ወይንም ደግሞ ልነግራችሁ እችላለሁ ማለት ነው። ወንድሜ ገጠር ሂድና ቤት ዋጋ ጠይቀህ ንገረኝ ነው የሚለው። በጣም ፈገግ ያሰኘኝ ጥያቄ ወይንም ደግሞ ከዚህ በፊት ያልተጠየቁ ዘና የሚያደርግ ጥያቄ ነበር። ደክሞኛል ነው እንግዲህ በሌላ አነጋገር ቤት የብሎኬት ቤት የእንጨት ቤት እያልኩ ደክሞኛል፣ ራሴን በሀሳብ አላጦዝም። ስለዚህ ኦስሚ ሄድና የገጠር ሳር ቤት ጠይቀህ ዋጋውን ንገረኝ ነው ያልሽኝ። እንግዲህ ለወደፊቱ እንሞክራለን በሚለው ማለት ነው። 150 ካሬ ቡሻም የሚባለው ስንት ይጨርሳል ነው የሚለው። ከዚህ ላይ 150 ካሬ ቡሻም ስንት ይጨርሳል የሚለውን በሙሉ እንዳለ ይዤላችሁ እመጣለሁ። 100 ቆርቆሮ ስንት ይጨርሳል ቡሻም ምናምን የሚለውን ነገር ይዤላችሁ እመጣለሁ ማለት ነው። በተስፋ እንደምትጠብቁኝ በአላህ ፍቃድ ተስፋ አደርጋለሁ ማለት ነው። አሁን ወደ ዋናው ጉዳይ ወይንም ወደ ገደለው ይዘህ ወደ መጣው ወደ መኪናው በሚለው ወደ ዳማሳችን ሾፌሩ እኔ እሆናለሁ፣ ተሳፋሪዎች እናንተ ትሆኑና ያለ ረዳት እንቆሰቁሰዋለን ማለት ነው። በስንት በ180 ነው የምንጓዘው። ያው ቀበቷችሁን ልታጠልቁ ይገባል ማለት ነው። ምክንያቱም ግድ ስለሆነ ማለት ነው። Okay።
በአሁኑ ሰዓት የዳማስ መኪና በኢትዮጵያ ላይ በጣም እየተሸጠች የምትገኝ መኪና ናት። እንዲሁም የስራ መኪና ናት። ብዙ ጊዜ እቃ ማመላለሻ ያደርጓታል። እንዲሁም ደግሞ የተለያዩ ሰዎች ደግሞ ከባጃጅ ትሻላለች በማለት ደግሞ ሰው ይጭኑባታል። ከቦታ ወደ ቦታ የትራንስፖርት አገልግሎት ትሰጣለች ማለት ነው መኪናዋ። ስለ መኪናዋ አንዳንድ ነገር እነግራችኋለሁ። መኪናዋ በአሁኑ ሰዓት የተለያዩ አይነት ሞዴሎች አሏት። ያ ማለት 2007፣ የ2007 ሞዴል፣ የ2008 ሞዴል፣ 2010 ሞዴል፣ 2012 ሞዴል፣ እንደ ሞዴሉ ይለያያል። በዓመተ ምህረቱ ነው። ሞዴሉን የሚገልጸው ዓመተ ምህረቱ ነው። ዓመተ ምህረቱ ሩቅ በሆነ ቁጥር የአገልግሎቷ መጠን ወይንም ደግሞ የመኪናዋ ጥንካሬ ዝቅ ያለ ይሆናል፣ ዋጋዋም ዝቅ ያለ ይሆናል። የተሰራችበት ጊዜ ደግሞ ቅርብ ከሆነ ዋጋውም ጨመር ይላል ወይንም ጫን ያለ ይሆናል። አገልግሎቷም እንደዛው ከፍተኛ ጉልበት ይኖራታል ማለት ነው። በአሁኑ ሰዓት እንግዲህ መካከለኛ ወይንም ደግሞ በ2008 በ2009 የተሰሩ ሞዴል የሆኑ መኪናዎች፣ ዳማስ መኪናዎች በአሁኑ ሰዓት ወደ 200 እስከ 210 ሺህ ብር እየተሸጡ ይገኛሉ ማለት ነው። 2010፣ 2011፣ 2012 የሚባሉት ደግሞ እስከ 2000 እስከ sorry 210 እስከ 220 ሺህ እየተሸጡ ይገኛሉ። በአጠቃላይ ጥሩ የሆኑ ሞዴሎች እስከ 230 እስከ 240 ሺህ የኢትዮጵያ ብር እየተሸጡ ይገኛሉ ማለት ነው። ነገር ግን ከዚህ ጋር ተያይዞ መኪናውን በምትገዙ ሰዓት ማድረግ ያለባችሁ ጥንቃቄ አለ፣ ልትገዙ ያሰባችሁ ሰዎች። ምክንያቱም ምንድን ነው፣ 200 ሺህ፣ 210 ሺህ፣ 230፣ 220 ስለተባልን ሳይሆን፣ እንዲሁም አንድ ቦታ ላይ 180 ሺህ ብር ሁሉ አይቼ ነበር። ነገር ግን እዚህ ላይ ዋናው ጨዋታው ሂሳቡ ላይ ሳይሆን 180ውን ላቀርብላችሁ ያልፈለግኩት ነገር እንዴ 180 እኮ ነው ያለን፣ 190 ነው ያለን ብላችሁ የማይረባ መኪና ውስጥ እንዳትወድቁ ነው ያንኛውን ትክክለኛውን ነገር ይዤላችሁ የመጣሁት ማለት ነው። ሞዴሉ ተናግሬያለሁ። ሞዴሉ ዝቅ እያለ በሄደ ቁጥር፣ የተሰራበት ዓመተ ምህረት ሩቅ እየሆነ በሄደ ቁጥር መኪናዋ ብዙ አገልግሎት ትሰጣለች፣ ጥንካሬዋ ደካማ ነው። ስለዚህ በርካሽ ዋጋ ነው የምታገኙትም። ስለዚህ ሞዴሉ የቅርብ ጊዜ ሞዴል ሆነ የበፊት ሞዴልም ሆነ መኪና ከመግዛታችሁ በፊት ማድረግ ያለባችሁ ነገር በመጀመሪያ ባለሙያ፣ የመኪና ባለሙያ መካኒክ የሆነ ሰው መኪናዋን ወደ ጋራጅ ይዛችሁ ሄዳችሁ ሙሉ ፍተሻ ወይንም ደግሞ ሙሉ የውስጥ የአካል ምርመራ ማድረግ ይኖርባችኋል። የመኪናዋን ማለት ነው። የሻጮችን ልል ፈልጌ አይደለም። የመኪናዋን ሙሉ ምርመራ ማድረግ አለባችሁ። በባለሙያ አስመርምሯት፣ check ትደረግ። ለተወሰነ ጊዜ ለ4 ቀን ለ5 ቀን መኪናዋ እየተነዳች መሞከር አለባት። ያ ከሆነ በኋላ ነው ወደ መግዛት ወይንም ደግሞ ብር ወደ መክፈል መግባት ያለባችሁ ማለት ነው። ዝም ብሎ መኪና ስለተባለ ብቻ፣ ሞተሩ ስለሰራ፣ ስለተንቀሳቀሰ፣ ከቦታ ወደ ቦታ ስለሄደች ብቻ ሀሪፍ ናት ብለን ብዙ ስንከስር የምንታይ ሰዎች አለን። ነገር ግን ያንን ነገር መቆም አለበት። እዚህ በኋላ መክፈል ያለብንን ነገር ከፍለን፣ ብዙ ባለሙያዎች አሉ። ለባለሙያ ሰጠን፣ ለመካኒኮች ሰጠን፣ ሙሉ ነገሯን ካወቅንና check ካስደረግን በኋላ ነው መግዛት ያለብን ማለት ነው። በተለይ በተለይ መኪና ግዢ ላይ ምንም አይነት ችኮላ አያስፈልግም። በተረጋጋ መንገድና በተረጋጋ መንፈስ ነው መግዛት ያለብን ማለት ነው። ኢንሻአላህ በሌላ በተመሳሳይ ፕሮግራም እስከምንገናኝ ኢንሻአላህ ለአሁኑ የነበረን ቆይታ በዚሁ ያበቃል። አብራችሁኝ ስለቆያችሁ ከልቤ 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 አብዝቼ በአላህ ስም አመሰግናችኋለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።